ለቤተሰቦች መኖር አትፈልግም? ለእናትህ እኮ ታስፈልጋታለህ። እንዴ ምን ሆነህ ነው? እናትህ ትፈልጋለች እኮ። ምን ሆነህ ነው አንተ? ቆይ ከአንተ ብዙ ነገር የምትጠብቅ እናት አለች እኮ። ለፍቶ ያሳደገች እናት አለች። ለፍቶ ያሳደገ አባት አለ። ለምንድን ነው አንተ ማትረጋጋው?
ውስጤ ሰላም ሊያገኝ አልቻለም። ከእንግዲህ በቃ እኔ አሁን ምንም ተስፋ የለኝም። በቃ
አሹ ተስፋ አለ እንዴ? ምን ሆነህ ነው አንተ? ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን? ሰላማችሁ በያላችሁበት ብዝት ይበልን። ዛሬ የመጣሁት በአሹ YouTube channel ነው። አሹ እንግዲህ ታውቁታላችሁ፣ ጓደኛዬ ነው። የረጅም ዓመት ያው ወንድሜ ነው። ከአስራ ምናምን ዓመት በላይ በጣም መልካም ሰው ነው። አሹ እንግዲህ የ5 ዓመት ፍቅረኛውን ድንገት እዚህ አግኝቻት አውርቻት ምናምን አስተዋውቂያቸው እንደገና እንዲያወሩ አድርጌ ነበረና ድንገት እሷ ደግሞ ከሱ በኋላ ሌላ ህይወት እንደነበራት ነግራው ጥሩ ሁኔታ ውስጥ አልነበረም። ጠዋት ወደ ስራ ስወጣ እስቲ ቤት ነው ድንገት ስራ ውዬ ነው የሚመጣውና እስቲ ይዘነው እንውጣ ቤተሰብ ይዘነው ዘና እናርገው፣ ያው በቻልኩት በአቅሜ ዘና ላርገው ካለበት mood እንዲወጣ አስቤ ነው ይህንን ቪዲዮ እየቀረጽኩ ያለሁት። ቤት እንዳለ ደውዬለት ነግሮኛል። ያ ቪዲዮ እንደሚቀረጽ አያውቅም፣ ግን እስቲ ደባብሮታል። እስቲ እንዴትም አድርጌ ላነቃቃው። እስቲ ቤተሰብ እናንተ ማበረታቱት። ያው ካሳለፈው ነገር አንጻር ትንሽ ከፍቶታልና እስቲ like share እያደረጋችሁ ብዙዎች እንዲያዩ አድርጉ። ውድ ቤተሰቦቻችን ከዚህ በፊትም በጣም መልካም ቤተሰቦች አላችሁንና በ like በ share እንደዚህ የምታበረታቱ አሹን እስቲ አበረታቱ። በቃ ደስ ይበለው እስቲ ካለበት ነገር እናውጣው። ያንን አስቤ ነው የመጣሁት። ለማንኛውም አሁን ቤት እንገባለን። ስንገባ ያለውን ነገር አሳያችኋለሁ። ተከተሉኝ፣ ተከታተሉ። በሩም ድንገት ክፍት ነው። አሹ አሹ፣ እንዴ አሹ ምን እየሆንክ ነው? አሹ ምን እየሆንክ ነው? ምን ሆነ ነው አሹ? እንዴ ምንድን ነው የምቀመጠው? ምን እያረክ ነው አሹ? እንዴት እንዴት ታደርጋለህ እንዴ? በእናትህ ልቀቅ እንዴ አሹ። እኔ ነገሮችን እንደሚስተካከሉ አልነገርኩህ? እኔ እኮ አሁን እኮ አንተን ደውዬ እኮ የመጣሁት እኮ እኔ ካለበት ነገር እንድትወጣ አብረን እንድንወጣ እኮ ነው። ምን ሆነ ነው? እንዴት እንደዚህ ታደርጋለህ አሹ? ይሄ ምንድን ነው? እሺ አሁን አንተ ወጣት አይደለ እንዴ? ታዲያ ማይስተካከል ነገር የለም እኮ አሹ። ነገሮች ይስተካከላሉ አይደለ? እሷንም እንደማወራት ነገር ያለው አይደለ? ለምንድን እንደዚህ የምትከፋው?
አልቻልኩም በቃ።
ስለ የገጠመ ነገር ከአቅም በላይ ነው፣ ከባድ ነው። ግን ደግሞ መጠንከር አለብህ እኮ።
አልቻልኩም። እኔ በጣም ናይ በቃ ይቅርታ አድርግልኝ። በቃ ውስጤ በጣም ተጎድቷል፣ ከፍቶኛል፣ በጣም ከፍቶኛል። በቃ የውስጤን ሀዘን በዚህ ልወጣ ብዬ ነው።
አሹ ተው በእናትህ ተው በእናትህ አሹ። እንዴ ምን ሆነህ ነው አንተ? ለምንድን ነው ራስህ የምትጎዳው እንዴ? እስከ ዛሬ የተጎዳው አይበቃ? እኔ አንተ ነገሮች ሰላም እንዲሆኑ አይደል እንዴ በቻልኩት እኔ አንተን ትሪት ለማድረግ የምሞክረው ስለ በቃ እንደዚህ አይነት ነገር እኮ ያጋጥማል አይደል?
እኔ የጠበቅኩትና ያየሁት ነገር እንትን አልተመሳሰለብኝም። በቃ
እሺ አንተ ታዲያ እንደዚህ አድርገህ ነገሮች ማሸነፍ ትችላለህ በእንደዚህ አይነት ሁኔታ?
አይደለም እኔ በቃ እሷን አጥቼ መኖር አልችልም። ሳገኛት እንዴት እንደተደሰትኩ አይተሃል። ያንን ደስታ አጥቼ መኖር አልችልም። እኔ ውስጤ ሰላም ሊያገኝ አልቻለም። ከእንግዲህ በቃ እኔ አሁን ምንም ተስፋ የለኝም። በቃ
አሹ ተስፋ አለ እንዴ? ምን ሆነህ ነው አንተ?
እኔ በቃ
ተስፋ አለ ስለ ይከብዳል፣ ፍቅር ነው ስለ አሹ አንተ ተው በእናትህ ተው አልኩህ።
በዚህ ነገር በቃ
ለቤተሰቦች መኖር አትፈልግም? ለእናትህ እኮ ታስፈልጋታለህ እንዴ? ምን ሆነህ ነው? እናትህ ትፈልጋለች እኮ። ምን ሆነህ ነው አንተ? ቆይ ከአንተ ብዙ ነገር የምትጠብቅ እናት አለች እኮ። ለፍቶ ያሳደገች እናት አለች። ለፍቶ ያሳደገ አባት አለ። ለምንድን ነው አንተ ማትረጋጋው? ለምንድን ነው እንደዚህ የምትሆነው አሹ? እንዴ አንተ መረጋጋት አትችልም እንዴ? እኔ ይህንን እውነት እኔ ከአንተ አልጠብቅም ስለ አንተ አላማ ያለ ሰው እኮ ነህ እንዴ። ስንት አላማ ያለ ሰው እንደዚህ እንዴት እንደዚህ ትሆናለህ አሹ? ቆይ
አይደለም ናይ አይደለም
ወይ ሰው አጠገብህ ባይኖር እሺ ይባላል እንዴ? እኛ አለን አይደለ?
ይገባኛል። እናንተንም ያስጨነኳችሁ ነው፣ ግን በቃ አእምሮዬ ምንም ሊረጋጋልኝ አልቻለም። ግን በቃ በዚህ ነገር ልረጋጋ ትንሽ ይሄ ትንሽ ቢያረጋጋኝ ብዬ ነው።
ይሄ ምን ያረጋጋል? አንተን የሚገል ነው እንጂ እንዴ! ይሄ አንተን የሚገል ነው እንጂ ደግሞም የሰይጣን መንገድ ነው ይሄ። ስል በእንደዚህ አይነት ነገር ስሜትን ማሸነፍ አትችልም። አሹ በእንደዚህ አይነት ነገር እንዴት ስሜትን no እኔ እንደዚህ አይነት ደካማውን አሹን እኔ አላውቅም። እኔ ማውቀው ጠንካራውን አሹ ነው። አንተ እንዴት እንዲህ ታደርጋለሽ? ያለበት ሁኔታ ከባድ ነው አውቃለሁ። ስለ እኔ ድጋሚ ማገናኘት እኔ ራሱ ጥፋተኛ ነኝ። ስለ እኔም ይቅርታ እጠይቃለሁ። በቃ ስለ የእኔም ጥፋት ነው እንዴ አንተ እንደዚህ እንድትሆን ያደረግኩ እኮ እኔ ነኝ አይደል እንዴ? እዚህ ደረጃ እንድትደርስ ያደረግኩ እኔ ነኝ አይደል? ለዛ እኔ ነኝ ጥፋተኛው።
ትንሽ ነው እኮ አሁን እንትን ያልኩት።
እንዴ አንተ እንደዚህ እየሆንክ እኔ እንዴት ሰላም ሆናለሁ እንዴ?
በቃ አይ አሁን
ቆይ ማዘርስ እነሱ አያሳዝኑ? Father አባት አያሳዝን? እሺ በቃ በቃ እሺ እሱን እኮ እንወጣዋለን እኮ ያልፋል እኮ አሹ።
እንዴት ነው የምኖረው እኔ? አይደለም በቃ አልችልም። እኔ እሷን አጥቼ መኖር አልችልም።
እንደዚህ ራስህን ጥለህ እንደዚህ እንዴ እስቲ ፊትህን እስቲ ምንድነው የመሰልከው እንዴ? እንደዚህ እያለቀስክ እንደዚህ እየጠጣ እንዴት ነው ነገሮችን ማሸነፍ የምችለው? ነገሮችን የምታሸንፈው እኮ አሹ በመታገስ እኮ ነው አይደል እንዴ?
ቢወጣልኝ ብዬ ነው በቃ። አይ ከወጣልኝ ብዬ ነው ይገባኛል። ግን ነገሮች ከብደውኝ ነው በቃ ከምችለው በላይ አንተንም ማወቅ ይገባኛል። አስጨንቄ ያለው ያው በቃ ናይ ምንም ላደርግ
አይ አይደለም። እኔ እኮ እኔ ችግር የለውም እኮ እኔ እንደዚህ የምጠጣው ነገር እኮ ነው ስለ አሁን እሺ ማዘር ራሱ እንዲደውለው ምናምን እንዴት ነው ልጄ እያሉ ነበር። እሺ ስለ አንተ ደህንነት ተጨንቃለች ማዘር ራሱ።
ነገር ለእናቴም ቢሆን ሄጄ አስረዳታለሁ። ገብቶሃል አይደለም? በቃ አሁን እኔ
ታዲያ እንደዚህ መሆንሽ ምንድን ነው ጥቅሙ?
ደስ ብሎኝ እሷን አስተዋውቂ ያለውንም ነገር ነግሬያታለሁ ከዚህ በፊት ግን በቃ አልተሳካልኝም። በቃ ያለውንም ነገር አሁን ሄጄ ሁሉንም ነገር ነግራታለሁ።
ምን ብለህ ነው ለማዘር የምትነግራቸው?
በቃ አልተሳካም። ሌላ ህይወት በቃ ሌላ ኑሮ ያው ፈጣሪ
እሺ እኔ አሹ እኔ ላውራት። እሺ ስለ እንደዛ ላድርግ። እኔ በቃ እኔ ላውራት ልጅቷን አንዴ በአካል ላውራትና እስቲ
የወንድምነትን እኮ አደረክልኝ። አይ ከዚህ በላይ
No እኔ እስከ መጨረሻው ድረስ አሁንም እሞክራለሁ። አሹ እኔ ልጅቷን ለማግኘት ፈልጋለሁ። ስለ በአካል አግኝቼ no በአካል አግኝቼ ልጅቷን ድጋሚ ማውራት ፈልግ። አንተ እንደዚህ ስትጎዳ ማየት አልፈልግም። የምር አሹ እየቀለድኩ አይደለም። እንዴ እንደዚህ ይሄን ሁላ መጠጥ አሹ እኔ እኮ አንተ መጠጥ ስጠጣ እኮ እኔ አላውቅም እኮ አሹ። ከመጀመሪያው ነው አንተ ጠጪ የሆንከው። እሺ ይሄን ሁላ መጠጥ
ጨንቆኝ ነው ምን ላድርግ? በቃ ምን ላድርግ? እሺ ጨንቆኝ ነው ምን ላድርግ? እሺ
አሹ እኔ እናንተ ማውራት አንችልም። ነገሮችን አሁንም እንፈታለን እኮ።
እኮ በጨንቆኝ ነው ና እኔ ምንም ማድረግ እኮ አልችልም።
ራስን ስለጎዳ ቆይ የሚቀየር ነገር አለ
የለም። ግን በቃ በጣም በቃ ራሴን በቃ ጭንቀት ከአእምሮዬ በላይ ስለሆነብኝ ነው ምንም ማድረግ አልችልም እኔ በቃ ከዚህ በላይ አሁን ራሴን ከማጠፋ ራሴን አሁን የሆነ ነገር ከማድረግ በዚህ ራሴን ልደብቅ ብዬ ነው።
ለምንድን ነው አሹ ነገሮች እኮ ይስተካከላሉ። ለምንድን ነው
በቃ አይደለም ትንሽ ልጠጣ ቢያንስ ትንሽ ጠጥቼ ልረጋጋ። ተወኝ እስኪ አንተም
ችግር የለውም አሹ እንሂድ እኛ ወጣ ብለን ነው። እሺ
በቃ አይደለም እኔ ምንም አያዝናናኝም። በቃ ምንም አያዝናናኝም። እኔ የሚያዝናናኝ ምንም ነገር የለም ከዚህ በኋላ። ከዚህ በኋላ በምንም ነገር እኔ አልዝናናም።
እኔ እሺ ደውዬላት እኔ ልጥራት። እሺ
አትደውልላት። አይደለም ናሁም አይደለም እሷ የራሷን ህይወት ትኑርበት በቃ።
አይ ነገሮቹ የሚስተካከሉ ከሆነ ስለ ደውዬ ምናምን ድንገት አሁን ሌላ ህይወት ብላለች። ድንገት እስቲ ይታወቃል። አሹ
በቃ አይደለም እኔ ከዚህ በኋላ ሌላ ጭንቀት ውስጥ መግባት አልፈልግም። በቃ ሌላ ነገር ውስጥ አርፌ ቁጭ ያልኩትን በቃ አንተም ሳታስብ ይሄን ነገር ውስጥ ገባው። በቃ ነገሮች ተበለሻሹ፣ አልተስተካከሉም። በቃ እኔ አሁን ልመለስ፣ በቃ ብሄድ ነው የሚሻለኝ።
አሹ ምን ሆነ ነው አንተ ወዴት ነው ጥለህ የምትሄደው እንዴ?
በቃ ምንም ማድረግ አልችልም።
እኔ እሺ ላውራት፣ እኔ ላውራት በአካል አግኝቼ ላውራትና ስለ መፍትሄ ይፈለግለት።
አይደለም ሰው ለምን ይጨነቃል? አይደለም
አንተ ለምንድን ነው ትንሽ ማትረጋጋው? አሹ ፈጥነህ ለምንድን እንደዚህ እርምጃ ውስጥ የምትገባው? ከዛ በኋላ ሻውታታል አንተ ስለ አሁን እሺ ሌላ ህይወት ጀምሬያለሁ ብላለች።
ምንም ተስፋ አይታየኝም።
ከሱ ጋር ነው ያለችው እስካሁን።
እኔ አላውቅም። እኔ ምንም አውቀው ነገር የለም።
ታዲያ ያንን አታውቅም እኮ። እሺ አታልቅስ አሹ በእናትህ። እንዴ ምን ሆነህ ነው አንተ? እንዴ ነገሮችን ማስተካከል እየቻለ ለምንድን ነው እንደዚህ የምትሆነው? በእናትህ አታልቅስ አሹ። እኔ በጣም እንትን እያልክ ነው አንተ እንደዚህ ሆነሽ አሁን እንዴ ምን ይባላል? እሺ አሹ እኔ አንተ በህይወትህ መጠጥ አፍ ውስጥ እንትን ብሎ ማያውቅ ሰው እሺ ቆይ ከመጀመሪያው እንደዚህ የጀመርከው ይሄን ሁላ መጠጥ እስቲ አሁን እሺ ውብዬ ብታይ ምን ትላለች?
በቃ ይቅርታ ነው። በጣም ይቅርታ ጠይቃለሁ።
እኔ ችግር የለውም፣ ችግር የለውም።
ይሄንንም በቃ ስላረኩኝ በጣም ይቅርታ።
ችግር የለውም። እኔ ላይ ይቅርታ ካለበት ነገር እንድትወጣ ነው።
በጣም ጭንቀት ውስጥ ስለሆንኩ ነው። በቃ ጭንቀት ውስጥ ስለሆንኩ ነው።
እሺ ካለበት ነገር እንድትወጣ ነው እኮ አሹ። ስለ ይሄ ነገር ስለማይጠቅም ነው። ይሄ ነገር ምንም በህይወት የሚቀይረው ነገር የለም። መጠጥ የማንንም ህይወት ሲቀይር አላየህም አሹ። በመጠጥ ሰው ሁላ ሲጠፋ ነው ያየኸው አይደለ?
አዎ።
የማንን ህይወት ቀየረ እንዴ? ሱሰኛ ሱስ ውስጥ እኮ ነው የሚከት ይሄ።
አይደለም፣ እኔ በቃ ያለሁበት ችግር ውስጥ ከችግር ውስጥ እንዲያወጣኝ ነው በቃ ያለውን ነገር በቃ ከዚህ በላይ
ታዲያ ከችግር የምትወጣ በችግር ነው እንዴ? እኔን አታወራኝም? አብረን ሌላ walk አናደርግም? ብዙ ቦታ መሄድ አንችልም?
አሁን ያቺን የጀመርኳትን ልጨርስና ነው በቃ እኔም አርፌ ልቀመጥ።
እኔ እንደዚህ የሚባል ነገር የለም አሹ።
አንተም አትጨናነቅ፣ እኔም አልጨነቅም።
እሺ እኔ ለመጨረሻ ጊዜ ላውራት፣ እኔ በአካል ላውራት። የሆነ እኮ እያልኩ እኮ ነው እንዴ። እኔ አወራታለሁ።
ምንም እኔ አንድ ነገር ልንገርህ፣ ምንም የሚለወጥ ነገር አይኖርም።
በቃ የሚቀየር ነገር ካለ እንቀይራለን።
በቃ አይኖርም።
ችግር የለውም። እኔ አወራታለሁ።
ምን አይ ለምን አትሰማኝም?
ድንገት እሺ ልትል ትችላለች፣ አይታወቅም።
አትልም፣ በቃ አትልም። እኔ እኮ አወቅኩም፣ በቃ አየሁኝ። እኔ አውቃታለሁ እሷን ደግሞ ምንም የሚለወጥ ነገር አይኖርም።
ያጋጥማል እኮ አሹ፣ ያጋጥማል እኮ።
ምንም በቃ አይሆንም፣ አይሆንም። ከዚህ በኋላ ምንም የሚሆን ነገር የለም።
5 ዓመት እኮ በጣም ረጅም ጊዜ እኮ ነው። አንተ እሷ ላይም እኮ መፍረድ አትችልም አይደለ እንዴ?
እኮ እኔም እኮ አልፈረድኩባትም እኮ እኔም አልፈረድኩባትም።
እሺ አሁን ድንገት ደግሞ ከእሱ ጋር አንድ ላይ ላትሆን ትችላለች እና እኔ እስኪ እንትን ልበላት ላውራት።
አይሆንም፣ በጭራሽ ነው አይሆንም። ይሄ ሊሆን ሀሳብ አይደለም። በቃ
እሺ በቃ ተረጋጋ፣ እሺ ተቀመጥ። ይሄን ግን የመጠጥ ከዚህ በኋላ አትጠጣም አሹ።
በቃ የጀመርኩትን ልጨርስ እኔ ነው።
ነግሬሃለሁ። ተው በእናትህ አሹ እረፍ፣ በእናትህ እረፍ።
የጀመርኩትን መጠጡን ልጨርስ።
አሹ እረፍ፣ እንጣላለን።
ተው፣ ተው።
በእናትህ እረፍ። እንዴ ምን እየሆንክ ነው አንተ? ለቤተሰቦች መኖር አትፈልግም እንዴ? ምንድን ነው ዓላማ? ለምንድን እንደዚህ የምታደርገው? ይሄ በህይወት ላይ የሚቀይረው ነገር አለ?
የለም እኮ ይገባኛል።
እና ያመጣልሃል፣ ይሄ ያመጣልሃል፣ ሊዱን ያመጣልሃል። ይሄ
ከዚህ በኋላማ ሊዱን ምንም ነገር
ያንተ ጠንክሮ መስራት ያንተ መበርታት እኮ ነው እሷ የምትፈልገው። ያመጣልሃል። ይሄ ምን ይታወቃል? ያንተ ልትሆን ትችላለች። እንዲሆነ ብታይስ? እሺ አሁን ድጋሚ ልታጣት ትፈልጋለህ?
በቃ ከዚህ በኋላ እኮ እሷ ትታ ሄዳለች። ከዚህ በኋላ ምንም
ምን ይታወቃል? አሁንም ልትመለስ ትችላለች። አይታወቅም። አሹ
አትመለስም፣ አትመለስም፣ አትመለስም።
ተረጋጋ አሹ።
እኔ ውስጤ በቃ ፈርቷል። አትመለስም።
እርግጠኛ አይደለም። እርግጠኛ ባልሆንከው ነገር ደግሞ እርግጠኛ ሆነህ አታውራ። እንዴ ምን ተነጋገርን ማታ? ስንት ነገር መከርኩ እንዴ። እኔ እንኳን የሚሰማኝ ሰው የለም እንዴ? ቆይ
አይደለም ከዚህ በላይ መጨነቅ የለብህም።
ለምንድን ነው ምክሬን ማሰሙት እናንተ? No የኔ መጨነቅ አይደለም እንዴ፣ ጓደኛዬ እኮ ነህ እንዴ። ለዚህ ጊዜ ካልሆንኩኝ
አይደለም በቃ ይበቃል። በቃ እኔም ልጠጣበትና ትንሽ
ተው አሹ፣ አጠጣም።
ለምንድን ነው የምትከለክለኝ ነው?
አሹ አጠጣም። አሁን ሻወር ትገባለህ። ምንድን ነው ለራስህ ምንድን ነው የመሰልከው? ይሄን ሁላ እስቲ ወይኑ አልቀረ ቢራው አልቀረ፣ አንተ ራስህን አትፈልግም እንዴ?
በቃ ምን ላድርግ እኔ ምን ላድርግ? ምንም እኮ
ለራስህ ባታስብ ለቤተሰቦች አታስብም እንዴ?
እኔ ራሴ ከኖርኩ አይደለ እኮ አስባለሁ።
ለእኛ ሳታስብ እሺ አሁን ሻወር ትገባለህ።
ይቅርታ አልኩኝ እኮ ነው።
በቃ እኔ ስለ ይቅርታ አይደለም፣ ሻወር ትገባለህ። ከዛ በኋላ ራስህን ታረጋጋለህ። መሄድ ካለብህ ጥለህ ገዳም መሄድ ትችላለህ። ምን እየሆንክ ነው?
ይሻለኛል። እኔ ገዳም ገባለሁ። በቃ ገዳም ነው የሚሻለኝ።
በቃ ችግር የለም፣ እንደዛ ማድረግ ትችላለህ። ግን ደግሞ በመጠጥና በሌላ ነገር መደበቅ የለብህም። እሺ እንሂድ በቃ። እኔ አሹ እንደዚህ እኔ አንተም ቢያንስ
የት እሺ የጀመርኩትን ልጨርስ። ወዴት ነው የምሄደው?
ምንድን ነው የጀመርከው? የትኛው መልካም ነገር ነው? ምግብ ነው እንዴ? የሚጎዳ ነገር እኮ ነው።
እሺ አሁን የት ነው እንሂድ የምትለኝ?
በቃ ና እንሂድ። ሻወር ትገባና ትሄዳለህ። ምን አይነት እንደው
ዙሪያዬ ጨልሟል